ጉድ ሳይሰማ መስከረም አይጠባ አይደለም የሚባለው። እንግዲህ መስከረም ከመጥባቱ በፊት እጅግ በጣም አስደናቂ ድንቅ ድንቅ ነገሮች ተካሂደዋል። በመጨረሻም ፓስተር ዮናታን ተደርሶበታል።
Ladies and gentlemen, we got him.
እንዲሁም እነዚህን ወጣቶች ተመልከቷቸው እስቲ በምን አይነት መልኩ እንደሚዘምሩ። የ2015 ትንቢት ምንድን ነው?
2015ን መጀመሪያ እንድታውቁት የሚያስፈልገው ነገር 2015 ዘመነ ቅዱስ ሉቃስ ወደ ኋላ ብዙ ነገር ተብሎበታል።
እነዚህን ሁሉ በዛሬ ቪዲዮአችን የምንመልስ የምንከታተል ይሆናል ማለት ነው። እስከ ቪዲዮ ፍጻሜ ድረስ አብራችሁ መሆናችሁን እንዳትረሱ። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተከበራችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት ልጆች፣ የጻድቃን የሰማዕታት ወዳጆች በልዑል እግዚአብሔር ፍጹም ሰላም እንደምንቆያችሁ አሜን። እግዚአብሔር ይመስገን እኔ እጅጉን በጣም ደህና ነኝ። እንግዲህ ዛሬ በ2015 የመጀመሪያ ቪዲዮአችን ተገናኝተናል። እንኳን ለ2015 ለዘመነ ሉቃስ በሰላም አደረሳችሁ አደረሰን እያልኩኝ የዛሬ ቪዲዮ ይዤ መጥቻለሁ። ውድ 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 የቻናል ቤተሰቦች፣ እንግዲህ አዲሱን ዓመት በፍቅር በጤና በሰላም ላስጀመረን አምላካችን ክብር ምስጋና ይሁን እያልን ዛሬ ለአዲስ ዓመት ይሆናሉ ተብሎ የተመረጡ እጅግ በጣም አስገራሚ አስደናቂ ድንቅ ድንቅ ቪዲዮችን ይዤላችሁ መጥቻ። የበዓል ስጦታ መስጠት ትፈልጋላችሁ? እንግዲያውስ የበዓል ስጦታ ለእኔ መስጠት ከፈለጋችሁ በጣም ቀላል ነው። Like ያላደረጋችሁ ካላችሁ ቪዲዮዋን like አድርጋችሁ መመልከት፣ እንዲሁም ለቻናላችን አዲስ የሆናችሁ ለማዕጠንት ዩቲዩብ ቻናል አዲስ የሆናችሁ ካላችሁ subscribe አድርጋችሁ ቤተሰብ መሆናችሁ እንዳትረሱ። በጣም ጠቃሚ መንፈሳዊ፣ ማህበራዊ ጉዳዮችን የሚነካ ጠቃሚ የዩቲዩብ ቻናል ነው። Subscribe አድርጋችሁ ቤተሰብ መሆናችሁን እንዳትረሱ እላለሁ። እንዲሁም ደግሞ comment መስጫ ቦታ ላይ ገብታችሁ comment ስጡ። ማንኛውም አይነት ሀሳብ፣ አስተያየት፣ ቀጥል፣ በርታ፣ ጎበዝ የሚሉትን አስተያየቶች መስጠታችሁን እንዳትረሱ እያልኩኝ እንግዲህ በባለፈው ቪዲዮአችን አንድ ጥያቄ ተጠይቀን ነበር። ጥያቄውን ከነመልሱ ተመልክተን እንመለስ።
ቁጥቋጦ ሳይቃጠል የእግዚአብሔርን መልአክ በእሳት ነበልባል አምሳል ያየው ማን ነው? ሙሴ ካላችሁ ትክክል ነው።
የዛሬውንም ጥያቄያችንን ተመልክተን እንመለስ።
እግዚአብሔር መልአክ ሲነግረው ባለማመኑ ዲዳ የሆነው ማን ነው?
የዛሬውን ጥያቄ መልስ ደግሞ እንደተለመደው comment መስጫ ቦታ ላይ ገብታችሁ መመለሳችሁን እንዳትረሱ እላለሁኝ።
ወትባርክ አክሊለ ዓመተ ምሕረትከ፣ ዓመታትን በቸርነትህ ታቀዳጃለህ። እንኳን ከዘመነ ማርቆስ 2014 ወደ ዘመነ ሉቃስ 2015 በሰላምና በጤና አሸጋገራችሁ አሸጋገረን። መጽሐፈ ሄኖክ ምዕራፍ 21 ከቁጥር 49 ላይ ለዘመናት መለኪያ ይሆን ዘንድ ፀሐይን፣ ጨረቃን፣ ከዋክብትን ፈጠረ እንዲል የዘመናት መለኪያ ፀሐይ፣ ጨረቃና ከዋክብት ዑደታቸውን በጳጉሜን ወር ጨርሰው በመስከረም ወር የሚብቱበትን ይህንን ወቅት የኖህ የጥፋት ውሃ ጎሎ የኖህ መርከብ በአራራት ተራራ ላይ ያረፈችበትን ይህንን ጊዜ ቅድስት ቤተ ክርስቲያን የዘመን መለወጫ በዓል አድርጋ አውጀዋለች። ይህንንም በዓል ቅዱስ ዮሐንስ፣ አውደ ዓመት፣ እንቁጣጣሽ የሚል ስያሜ ተሰጥቶት በቅድስት ቤተ ክርስቲያናችን እንዲሁም በሀገራችን በኢትዮጵያ ይከበራል። አውደ ዓመት መባሉ ዓመት አውዱን ዙረቱን ጨርሶ የሚብትበት አንድ ብሎ የሚጀምርበት ዕለት ነውና፣ ቅዱስ ዮሐንስ መባሉ መጥምቀ መለኮት ቅዱስ ዮሐንስ ለወንጌል በር ለመክፈት ወንጌልን ያስተማረበት አንድም ምትረተ ርሱን የምታስተምርበት ወቅት ነውና፣ እንቁ ዕፃ ወጣሽ አደይ አበባ የፈራበትን፣ እንቁ ዕጣ ወጣሽልኝ የኖህ ልጅ ካም ምድረ ኢትዮጵያን ምድረ አፍሪካን የተሸለመባትን፣ አንድም ኢትዮጵያዊቷ ንግሥተ ሳባ ወደ ሰለሞን ዘንድ ሂዳ እንቁ ለጣትሽ ብሎ የተቀበለችበትን ይህንን ወቅት እንቁጣጣሽ ብለን እናከብረዋለን። በአራቱ ወንጌላውያን ተሰይሞ በማቴዎስ፣ በማርቆስ፣ በሉቃስና በዮሐንስ ወንጌላውያኑ እየተለዋወጡና እየተፈራረቁ እስከ ምጽአት ድረስ ዘመናት በዚህ ተቆጥሮ እናከብራለን። ከዚህ ጊዜ ጀምሮ አለ የማንለው ቀዳማዊ እግዚአብሔር አምላካችን፣ በዚህ ነው ብለን የማንወስነው ማዕከላዊ እግዚአብሔር ንጉሳችን፣ እስከዚህ ጊዜ ድረስ ነው ብለን የማንገድበው የዘላለም አባት እግዚአብሔር አምላካችን ከዓለም አጽናፍ እስከ ዓለም አጽናፍ ገዢ ጌታ አዳኝ መድኃኒት መሆኑን ለማስተማር በአራቱ ጸወርተ መንበር በኪሩቤልና በሱራፌል ላይ ጸንቶ እንዲኖር በአራቱ ወንጌላውያን እየተፈራረቀ እየተሰበከ ይኖራልና ይህንን አብነት አድርገን በማቴዎስ፣ በማርቆስ፣ በሉቃስና በዮሐንስ ዘመንን ዋጅተን እናስተምራለን። ዘመነ ሉቃስ ቅድስት ቤተ ክርስቲያናችን በእሳት የምታበራበት ሳይሆን በልጆቿ የምትደምቅበት ዘመን ያድርግልን። መልካም አዲስ ዓመት።
አሜን። ለሁላችን ለመምህራችን ቃለ ሕይወትን ያሰማልን። በጣም ባጭሩ ግልጽ በሆነ አማርኛ ባጭሩ ስለ አዲስ ዓመት አስተምረውናል። ማለት ያው ያለንበት ዘመን እንግዲህ ዘመነ ሉቃስ ነው። መምህራችንም ነግረውናል። ዘመነ ሉቃስ መሆኑን እንዴት አወቅን? በቀላሉ ማወቅ የምትፈልጉ ካላችሁ ያለንበት ዘመን ዘመነ ሉቃስ ነው፣ ዘመነ ማቴዎስ ነው፣ ዘመነ ማርቆስ ነው፣ ዘመነ ዮሐንስ ነው የሚለውን ባጭሩ አጠር ባለ አሰራር ላሳያችሁ እንዴት ዘመነ ሉቃስ እንደተባለና እንዴት ማወቅ እንደምንችል አጠር ያለች አሰራር አሳይቻችሁ እንመለስ። አሁን ደግሞ ማሳያችሁ እስቲ አሁን ያለንበት ወቅት ዘመኑ ዘመነ ማን ይባላል? እንደው ከሀገር ውጭ ብትሆኑ ወይ ብትዘነጉት ወይ ብትረሱት በቀላሉ ማወቅ የምትችሉበትን መንገድ አጠር ባለ መልኩ አሳያችኋለሁ። መጀመሪያ ምንድን ነው የምናደርገው? ያለንበትን ዓመተ ምህረት እንጽፋለን። ያለንበት ዓመተ ምህረት 2015 ነው። 2015ን ከጻፍን በኋላ በአራት ነው የምናካፍለው። እንግዲህ ዘመናቱ በአራት ነው የሚከፈሉት። ስለዚህ በአራት እናካፍላለን። በአራት ካካፈልን በኋላ እዚህ ጋር ስንት ይመጣል? 503 ይመጣና ቀሪ 3 ይሆናል ማለት ነው። ስለዚህ እኛ የምንፈልገው እዚህ ጋር ቀሪ ቀሪ ብዬ በቀይ የጻፍኳቸው አሉ፣ እነሱን ነው፣ ቀሪያችን ነው የሚያስፈልገን ማለት ነው። ዘመኑን ለማወቅ ቀሪያችን ነው። ታዲያ አራቱ ወንጌላውያን ወንጌልን እንደየአጻጻፍ ቅደም ተከተላቸው ተጽፈዋል። ቅዱስ ማቴዎስ አንድ ነው። ቀሪው አንድ ከሆነ ዘመኑ ዘመነ ማቴዎስ ወይም ቅዱስ ማቴዎስ ነው። ቁጥሩ ሁለት ከሆነ ወይም ቀሪው ሁለት ከሆነ ደግሞ ዘመኑ ዘመነ ማርቆስ ወይም ቅዱስ ማርቆስ ነው። እንደገና 3 ከሆነ ቀሪያችን 3 ከሆነ ዘመኑ ማን ይባላል? ቅዱስ ሉቃስ ወይም ዘመነ ሉቃስ ይባላል። ቀሪያችን 0 ከሆነ ቅዱስ ዮሐንስ ነው ማለት ነው። ስለዚህ አሁን ብዙ ሰው የሚሸወደው እዚህ ጋር ነው። እቺ አራት ከሆነች ዘመነ ዮሐንስ የሚሆን ይመስለዋል። ነገር ግን አይደለም። ቀሪያችን 0 ከሆነ ነው ዘመነ ዮሐንስ የሚሆነው ማለት ነው። ስለዚህ በዚህ መሰረት አሁን ለምሳሌ ቀጣዩን ዓመት ብናሰላ 2016 ዘመኑ ማን ነው ብንባል 2016ን እንጽፋለን። ከዛም በኋላ ለአራት እናካፍላለን። ለአራት ስናካፍል እዚህ ጋር 504 ይመጣል። ከዛ ቀሪ 0 ይሆናል። እንደነገርኳችሁ ቀሪ 0 ከሆነ ማን ነው? ዘመነ ዮሐንስ ነው ማለት ነው። እንደዚሁም ደግሞ አሁን የባለፈው ዓመትስ ዘመነ ማን ነበር ተብለን ብንጠየቅ እንጽፈዋለን። 2014 ለአራት እናካፍላለን። ከዛም በኋላ ቀሪ 503 ይመጣል። 503 መጥቶ ቀሪው ስንት ይሆናል? 2 ይመጣል ማለት ነው። 2 ከመጣ ማን ነው? ቅዱስ ማርቆስ ነው ማለት ነው፣ እንደተነጋገርነው ማለት ነው። ስለዚህ በቀላል በዚህ መልኩ ማወቅ እንችላለን ማለት ነው። ዘመናችን ምን ዘመን ላይ እንደሆነ፣ ምን ዘመን ላይ እንዳለን በዚህ ማወቅ ማረጋገጥ እንችላለን ማለት ነው። እሺ፣ በመቀጠል ደግሞ የምንሄደው በቪዲዮአችን መግቢያ ላይ እንደተናገርኩት በ2015 ምን ሊሆን ይችላል፣ የ2015 ትንቢት ምንድን ነው የሚለውን እንመልከት።
2015ን መጀመሪያ እንድታውቁት የሚያስፈልገው ነገር 2015 ዘመነ ቅዱስ ሉቃስ ወደኋላ ብዙ ነገር ተብሎበታል። አንድ እውነት እንድታውቁ የሚያስፈልገው ነገር በ2015 ምን እንደሚሆን የሚያውቅ እግዚአብሔር ነው። እኔ እናንተ አናውቅም። አንድ ነገር ብቻ ግን የቤተ ክርስቲያንና የእግዚአብሔርን እውነት ግን ሳንክድ እንናገራለን። በዚህ ዘመን ሰላም ይመጣል፣ በዚህ ዘመን መከራ ይመጣል ብዬ እኔ አልናገርም። ምክንያቱም ሰላም የሚመጣው ለሰላም የተዘጋጀ ማህበረሰብ ካለ ብቻ ነው። መከራ የሚመጣውም ለመከራ ራሱን ያዘጋጀ በኃጢአት በክፋት የሚኖር ካለ ምንጊዜም ያው የታወቀ ነው። ስለዚህ እግዚአብሔር ባወቀ፣ ቸሩ መድኃኔዓለም ባወቀ ዘመኑ መልካም የሚሆነው ልክ በአጼ ዘርዓ ያዕቆብ ዘመን የነበሩት ሊቁ አባ ዳንኤል እንዳሉት ዘመን አንተን ትመስላለች፣ ብትከፋ ትከፋለች፣ በጎ ብትሆን በጎ ትሆናለች። የዘመን ጥሩም የለውም መጥፎም የለውም። ዘመንን የሚቀድሰውም ነዋሪው ነው፣ የሚያረክሰውም ነዋሪው ነው። 2015 ዘመነ ሉቃስ የተባረከ የተቀደሰ ኢትዮጵያ ሀገራችን ሰላም የምታገኝበት አብያተ ክርስቲያናት ሁሉ በደህንነት የሚቆሙበት ያደርግልን። ለመንግስት ለሚያስተዳድረው እግዚአብሔር ፍትርትን ይስጠው። በስልጣን ላሉት ሁሉ እግዚአብሔር እውነቱን ይግለጥላቸው።
አሜን። ለመምህራችን ቃለ ሕይወትን ያሰማልን።
ከላይ የምትመለከቱትን የአበባየሆሽ ዝማሬ ሰሞኑን የተለቀቀ ቪዲዮ ነውና እኔ በግሌ በጣም ባየሁት ጊዜ በጣም ደንግጫለሁ። ምናልባትም በዓሉን ለማስተማር ስለ በዓሉ ለመናገር እህቶች አስበው ያደረጉት ይመስለኛል ከቅንነት። ግን ዝማሬው በጣም ፈጽሞ ሙሉ ለሙሉ ማለት ይቻላል ከግጥሙና ከዜማ ውጪ እንቅስቃሴያቸው ኦርቶዶክሳዊ ለዛ ያለው አይደለም። ይህንን ምናልባትም እንኳን በእኛ እምነት ውስጥ ያለ ሌላ እምነት ያለ እንኳን እንደው ቢያሳዩት የሚለዩ ይመስለኛል። እና ከሌሎች እምነቶች ዘንድ እኛን የማይጋሩ የእኛ የኦርቶዶክሳዊ ለዛ የሌላቸው ዝማሪያትና እንቅስቃሴዎች ምንድን ናቸው ለሚለው እንደው ማሳያ ነው ብዬ አምናለሁ። እና ሰንበት ትምህርት ቤቱም ከሆነ በተለይ የምትመሯቸው ሰዎች ብትገሯቸውና መስመር ብታስይዟቸው፣ ማህበራትም ከሆኑ እንዲሁ እናንተም ራሳችሁ እርስ በርስ ተነጋግራችሁ የምታስተካክሉበትን ነገር ብትፈጥሩ፣ በእርግጥ ምናልባትም ባለማወቅ ባለመረዳት ከበዓሉ ስሜታዊነትም የተነሳ ሊደረግ ይችላል። ግን እንደዛም ቢሆን በምንም ምክንያት ለማስተካከል ቢሞከር፣ ምክንያቱም ኦርቶዶክሳዊት ተዋሕዶ ቤተክርስቲያን እንዲህ ቅጥ ባጣ ጭፈራ ይሉት እንቅስቃሴ ቤተክርስቲያን እግዚአብሔር አይመለክም። ምክንያቱም እግዚአብሔር የሚመለክ ስርዓት ባለው ሽብሸባና ስርዓት ባለው ዝማሬ እንዳውም ከመንፈስ ቅዱስ የሚያደርስ የተረጋጋ ዝማሬ ነው ቤተክርስቲያን የምታስተምረን። ለምን ሲባል ደግሞ እግዚአብሔር እኛ ባልተረጋጋንበት እና የእሱን ዝማሬ አርአያ በማይሆን ዝማሬ ልናመሰግነው ስለማይገባ ነው። ሐዋርያትን መንፈስ ቅዱስን እስክትቀበሉ በኢየሩሳሌም ጸንታችሁ ቆዩ ሲል ሰለስቱ ሐዲሳት ላይ ያለው ሊቁ ሲተረጉም ያለው አንድ ጥሩ ቃል ተርጉሟል። ምንድነው እሱ? መንፈስ ቅዱስን እስክትቀበሉ በኢየሩሳሌም ቆዩ ማለት መንፈስ ቅዱስ በሚንቀዠቀዥ ባልተረጋጋ ሕሊና ላይ ስለማያደር ነው ይላል። እና ዝማሬ በጣም ትልቅ የቤተክርስቲያን ሀብቷ ነው። ከእግዚአብሔር ጋር የሚያገናኘን ጸሎትም ትምህርትም ነውና እባካችሁ እንዲህ አይነት ሌላም እንዲሁ ተለቆ እያየን ነውና በአበባየሆሽም ቢሆን ምንም ዝማሬ የትኛውም ዝማሬ የቤተክርስቲያን እንቅስቃሴ ሊቀይርላት አይችልም። እና አሁን አሁን እስክስታ ይሉት ምን የገቡብን ሰርገው እየገቡ ያሉ ነገሮች አሉ። በደንብ ቢታረሙ ምንጫቸውን ቢታወቅና ቶሎ ቶሎ መስመር እያስያዙ ማስተማር ቢቻል ጥሩ ነው ብዬ አስባለሁ። እግዚአብሔር ይስጥልኝ።
ሕይወት ያሰማልን ለወንድማችን። አሁን አልፎ አልፎ በዚህ በ social media ወይም በቲክቶክ ሊሆን ይችላል፣ በተለያዩ social media ዎች ላይ እየታዩ የመጡ አንዳንድ ነገሮች አሉ። በስሜት አይሉት ተመስጦ ሰንበት ትምህርት ቤት መዘምራን ነን ሊሉ ይችላሉ። በማህበር የታቀፉ ነን ሊሉ ይችላሉ። ግን እጅግ በጣም ከስርዓተ ቤተክርስቲያን ውጪ በሆነ መልኩ በጭፈራ በዝላይ እያመሰገኑ በእስክስታም ሊሆን ይችላል እየዘመሩ ልንመለከት እንችላለን። እና ይህ ቤተክርስቲያንን አይወክልም። ይህ ነገር ፈጽሞ ቤተክርስቲያናችንን ሊወክል አይችልም። ከስርዓተ ቤተክርስቲያን ውጪ ነው። ቅድስት ቤተክርስቲያናችን በዚህ አይነት መልኩ እግዚአብሔርን አታመልክም ብለን አስረግጠን እንናገራለን። በመቀጠል የምንሄደው ደግሞ ወደ ፓስተር ዮናታን ይሆናል።
የተገለበጠ መስቀል ምንድን ነው ሚስጥሩ? የተገለበጠ መስቀል ወይም inverted cross የ Antichrist ጸረ ክርስቶሳውያን ማህበር ምልክት ነው። ይህም በ western ኡ ዓለም በሰይጣናዊ የሆነውን ስራቸውን inverted የሆነ ወይም የተገለበጠው መስቀላቸውን በክርስትና ስም ለሚስጥር ለሰይጣናዊ ተግባር ያውሉታል። እንግዲህ ይህ ነገር ወደ ሀገራችን እየሰፋ ነው ያለው። ይህ ነገር ሲደረግ ታውቆ አውቆ intentionally የተደረገ ሚስጥራዊ ነገር ነው። የእግዚአብሔር ቃል መጽሐፍ ቅዱስ እንዲህ ይላል፣ የቀደመችውን መንገድ ፈልጉ መልካሚቱንም መንገድ አግኙ ይለናል። ኤርሚያስ ምዕራፍ 6 ቁጥር 16 ላይ። እንግዲህ መንገድ የተባለው street ወይም አስፋልት አይደለም። መንገድ የተባለችው የቀደመችው መንገድ የተባለችው የእግዚአብሔር ትክክለኛዋ እግዚአብሔር የመሰረታት ክርስቶስ የመሰረታት እምነት ሃይማኖት ናት። እሷን ፈልጉ።
ለዛሬ ይዤላችሁ የመጣኋቸው ቪዲዮዎች እነዚህና እነዚህን ይመስሉ ነበር። በቪዲዮዎቹ እጅግ እንደተማራችሁ ተስፋ አደርጋለሁኝ። ማንኛውም አይነት ሀሳብ፣ አስተያየት፣ ጥያቄ ካላችሁ comment መስጫ ቦታ ላይ ገብታችሁ መስጠታችሁን እንዳትረሱ እላለሁ። ለበዓሉ የሚሆን ስጦታ መስጠት ይፈልጋሉን? እንግዲያውስ በጣም ቀላል ነው። ምንድን ነው የምታደርጉት? Subscribe ያላደረጋችሁ ካላችሁ subscribe አድርጋችሁ ቤተሰብ መሆናችሁ እንዳትረሱ። Subscribe ስታደርጉ የደወል ምልክቱን ማብራታችሁ እንዳትረሱ። እንደዚሁም ሁሉ ቪዲዮአችን ሲጀመር like አድርጉት፣ ለሌሎች ደግሞ share ማድረጋችሁ እንዳትረሱ። የበዓል ስጦታ ብላችሁ እንግዲህ ይህንን ቪዲዮ እናንተ ከተማራችሁበት ሌሎች እንዲማሩበት share ማድረጋችሁን እንዳትረሱ እላለሁ። እስከ ቪዲዮ ፍጻሜ ድረስ አብሬያችሁ የነበርኩት እኔ ናሆም ነበርኩኝ። በቀጣይ ቀን በአዲስ ቀን በአዲስ ቪዲዮ እስከምንገናኝ
2015 እንደ ቅድስት ድንግል ማርያም ሀሳባችንን ፈቃዳችንን ትተን እንደ ቃል ይሁንልኝ ብለን የምንኖርበት ዓመት ያደርግልን።